ጤና ይስጥልኝ። ትናንትና አንድ ቪዲዮ ሰርቼ ነበር። ይህም ቪዲዮ ዩኒቨርሲቲ የእንግሊዝኛ ቋንቋ ተማሪዎች ምን ይማራሉ የሚለውን ነበር። የእንግሊዝኛ ቋንቋ ተማሪዎች ያልኳቸው English majors የሚባሉት ማለት ነው። እንግሊዝኛ department ኦች የምንላቸው በተለምዶ። በእርግጥ official አጠራሩ Department of English Language and Literature ነው የሚባለው። ስለዚህ እነሱ ምን ይማራሉ ብዬ ለቅቄ ነበር። አስተያየት የሰጣችሁኝ አካላት አላችሁ። እንዲያውም ቪዲዮውን ስንከፍተው የመሰለን ዩኒቨርሲቲ ውስጥ ስላለው የእንግሊዝኛ ትምህርት አሰጣጥ ነው ብላችሁ ነበር። አንድ መምህር ያናገረኝ በሱ department ውስጥ አራት የጋምቤላ ተወላጆች እንዳሉ ነው የነገረኝ። መጀመሪያ ሲገባ እነዚህ አራት የጋምቤላ ተወላጆች አማርኛ እንደማይችሉ ይነግሩታል። ስለዚህ በአማርኛ መማር እንደማይችሉ ስለነገሩት ሙሉ በሙሉ የሚያስተምረው በእንግሊዝኛ ነው። ሙሉ በሙሉ በእንግሊዝኛ ሲያስተምር እነዚያ ተማሪዎች በጣም ደስተኞች ሆኑ። እናመሰግናለን እያሉ በየጊዜው ይመጣሉ። እንደዚህ የሚያደርግልን ሌላ አንድ መምህር አለ፣ አንተ ሁለተኛው ነህ፣ እንዳንተ የሚያስተምረን የለም ብለው በጣም ያመሰግኑታል። የፈተና ፕሮግራም ራሱ ሊያውቁ አልቻሉም። Monday Wednesday ተብሎ አይነገራቸውም። ትምህርቱ በአማርኛ ነው። ስለዚህ እንደዚህ አይነት ችግሮች አሉ። አማርኛ የማይችሉ መረዳት የማይችሉባቸው ደረጃዎች ጭምራሉ ማለት ነው። እና ትምህርት አሰጣጡ በእንግሊዝኛ እንዳልሆነ ሰማሁ። በእርግጥ ምርምር ማድረግ ያስፈልገዋል፣ ዳሰሳ ማድረግ ያስፈልገዋል። ትምህርት አሰጣጡ በምን ቋንቋ ነው የሚለው ማለት ነው። ትምህርት አሰጣጡን ስናይ handout የሚዘጋጀው፣ library መጽሐፎች ያሉት፣ ፈተናም የሚዘጋጀው ሁሉ ነገር በእንግሊዝኛ ነው። አማርኛ የሚመጣው በምን ላይ ነው? መምህሩ በሚያስረዳበት ጊዜ መምህሩ በአማርኛ ነው የሚያስረዳው እና በእንግሊዝኛም የሚያስተምሩ ይኖራሉ፣ ግን የአማርኛ ተጽዕኖ ይታየኛል። አንድ ጊዜ ካስታወሳችሁ ወይዘሮ ገነት ዘውዴ የትምህርት ሚኒስቴር ሆነው ትምህርት ለምን በአማርኛ ይሆናል ወይም በአፍ መፍቻ ይሆናል የሚል ጥያቄ ሲቀርብላቸው ምን አዲስ አበባ ዩኒቨርሲቲስ በአማርኛ አይደል እንደሚያስተምረው ብለዋል። ያው በደንብ ምርምርና ዳሰሳ ያስፈልገዋል። ይሁን እንጂ ሙሉ በሙሉ በእንግሊዝኛ እንደማናስተምር ይታወቃል። ስለዚህ ዩኒቨርሲቲ ውስጥ እንግሊዝኛ ያለበት ደረጃ ያው ከጊዜ ወደ ጊዜ እየወረደ ነው። በእንግሊዝኛ የማናስተምረው ምክንያት ስጥ ብባል እኔ አንደኛ ተመችቶን ላንጠቀመው እንችላለን። ተመችቶን comfortably ላንጠቀመው እንችላለን። ስለዚህ የምንጠቀመው እንደው አማርኛ ውስጥ ትንሽ ትንሽ እንግሊዝኛ እያስገባን፣ እንግሊዝኛ ውስጥ አማርኛ እያስገባን ሊሆን ይችላል። ሙሉ እንግሊዝኛ የሆነ ነገር ለመግለጽ፣ ሙሉ በሙሉ እንግሊዝኛ የሆነ ነገር ለመግለጽ መቸገር አንዱ ምክንያት ሊሆን ይችላል። ይሄ ምንም የማንክደው ነው። ከሚያስተምረው ሰው በኩል ሙሉ በሙሉ በእንግሊዝኛ ሀሳብን ለመግለጽ መቸገር። እኔ ያነሳሁት ሀሳብ አለ ትናንትና፣ በጣም አማርኛ በማብዛት መጠየቅ የለብንም ማለት በጣም አማርኛ ያበዛል በሚል ሀሳብ ሊቀርብብን ወይ ትችት ሊቀርብብን አይገባም። ለምንድን ነው ይሄንን መቀነስ እንችላለን። Handout ኡ ወይም መጽሐፉ ከውጭ ሀገር ስለሚመጣ አብዛኛው በእንግሊዝኛ ነው። እዚያ እንግሊዝኛ ላይ ያለውን፣ handout ላይ ያለውን እንግሊዝኛ በራሴ አገላለጽ ቀየር እያደረኩ በቀላል እንግሊዝኛ ለመግለጽ መሞከር፣ ራሴ እንግሊዝኛ ለማሻሻል መሞከር ነው። ስለዚህ ይሄኛው አንድ መንገድ ነው፣ እንግሊዝኛዬን ማሻሻል። መጽሐፉን በእንግሊዝኛ ስለሆነ እሱን ለማቅረብ መሞከር፣ slide ኡን አቀርባለሁ በ slide ከሆነ። ስለዚህ ከመምህራን በኩል ችሎታችንን ለማሻሻል መሞከር አንደኛው ነገር ይመስለኛል ማለት ነው። ሌላኛው በተወሰነ ባደረኩት ከአሁን በፊት ስንጠያየቅ ምንድን ነው የሚባለው? በእንግሊዝኛ ባስተምር ልጆቹ አይረዱኝም ነው። በእንግሊዝኛ ባስተምር ልጆቹ አይረዱኝም። ይሄም ጥሩ ነው፣ ሚዛን የሚደፋ ሀሳብ ነው። በእንግሊዝኛ ስናወራ ልጆቹ የማይረዱበት ጊዜ ይኖራል። ግን እነሱ አይረዱም ተብሎ በአማርኛ ማስተማር ትክክል ላይሆን ይችላል። ስለዚህ ምን ልናደርግ እንችላለን? የልጆቹ እንግሊዝኛ ልክ action research እየሰራን የልጆቹ እንግሊዝኛ የሚሻሻልበትን፣ ልጆቹ እንግሊዝኛ የሚረዱበትን መንገድ እየተደጋገፈ ማድረግ። ለምሳሌ ኬሚስትሪ የሚያስተምር መምህር ካለ እነዚያ ተማሪዎች የኬሚስትሪን እንግሊዝኛ እንዲረዱ እገዛ ማድረግ ሊችል ይችላል። ምናልባት ከእንግሊዝኛ department ጋር በጥምረት ሊሰራ የሚችለው ነገር ይኖራል። በእርግጥ በእንግሊዝኛ ውስጥ ESP፣ English for Specific Purposes የሚባል ጉዳይ አለ። እንግሊዝኛ ለኬሚስትሪ ጉዳይ፣ እንግሊዝኛ ለፊዚክስ ጉዳይ፣ እንግሊዝኛ ለ engineering ጉዳይ እየተባለ አለ። እኛ ሀገር ይተግበር አይተግበር አላውቅም። ለእነዚያ ልጆች የሚያስፈልጋቸውን አይነት እንግሊዝኛ፣ አሁን English for lawyers አለ። English for lawyers ለ law ተማሪዎች፣ ለሕግ ተማሪዎች የሚሆን እንግሊዝኛ ማለት ነው። እንደዚህ አይነት ቢሆን case ኦቹንም ቃላቱንም ሁሉንም የምናመጣው ነገር ሕግ ተኮር እያደረግን ለሕግ የሚጠቅማቸውን እንግሊዝኛ እናቀርባለን። እንደዚህ አይነት ነገር ቢደረግ common course ኡ ራሱ የሚሰጠው አሁን communicative English እና sophomore English ነው። እነዚህ ለ department ኣቸው እንዲስማማ ተደርጎ ቢቀርቡ፣ ይህ ሲባል የመምህራን ስልጠና ሊያስፈልግ ይችላል። በጥምረት ማስተማር ከዚያ department መምህራን ጋር ሊያስፈልግ ይችላል። ወይም ደግሞ የ material ዝግጅት ያስፈልጋል እና ቀላል ነገር አይደለም። ስለዚህ ይሄ አንድ መፍትሄ ሊሆን ይችላል። ከልጆቹ በኩል ያለውን እያሻሻልን እያሻሻልን ሄደን የተሻለ የመቀበል አቅም እንዲያዳብሩ ማድረግ እንችላለን። ለ department ኣቸው የሚመጥን የእንግሊዝኛ ትምህርት ልንሰጣቸው እንችላለን ማለት ነው። እና ከመምህራን በኩል ከልጆቹ በኩል ያሉት ችግሮች አሉ። እንግሊዝኛ ትምህርት በእንግሊዝኛ እንዳይሆን ካደረጉት ምክንያቶች ማለት ነው። ይሄንን ተነጋገርን። ስለዚህ እኔ መጀመሪያ ሰርቼ የነበረው ቪዲዮ በእንግሊዝኛ department ውስጥ ምን ምን ትምህርት ይሰጣል፣ አንድ ሰው እንግሊዝኛ department ን መርጦ ቢገባ ምን አይነት ፈተናዎች ይገጥሙታል፣ የወደፊት ህይወት ውስጥ ምን ይመስላል፣ የቅጥር ሁኔታው፣ እነዚያ እነዚያ ነገሮች ነበር ያየሁት። አሁን እንግሊዝኛ በዩኒቨርሲቲ ውስጥ ስል ሰው የመሰለው ምንድን ነው? ትምህርት በእንግሊዝኛ ስለሚሰጥ ዩኒቨርሲቲ ውስጥ ትምህርት እኮ በእንግሊዝኛ አይሰጥም አይነት ጥያቄ አመጡልኝ ማለት ነው። ሌላ እሺ፣ ይህን ካልን ዩኒቨርሲቲ ውስጥ እንግሊዝኛ ሲባል common course ኡ ራሱ እንግሊዝኛ ነው። Common course ኡ እንግሊዝኛ የሆኑት ቅድም እንዳልኩት communicative English and sophomore English በብዛት ሁሉም አንደኛ ዓመት ተማሪ የሚወስዳቸው ናቸው። እነሱ communicative English የሚባለው ድሮ college English የነበረው ነው። የሚሰጠው እንዴት ነው? ልክ 12ኛ ክፍል እንዳለው እንግሊዝኛ ነው። Passage አለው። ከ passage ኡ በኋላ ጥያቄዎች አሉት። Vocabulary ም grammar ም ሁሉም ነገር አለው። እንደዚህ አይነት የተከፋፈሉ chapter ኦች አሉት። አሁን ሙሉ መጽሐፉን ስለማንማር የምንማረው አራቱን chapter ነው። ትምህርት ሚኒስቴር ያንን ነው በ syllabus ያመጣው። ስለዚህ ያንን አራቱን chapter በአዲሱ አካሄድ አራቱን chapter ይማራሉ ልጆች፣ ወደ 100 ገጽ ይሆናል። ስለዚህ ምዘናውም እንዴት ነው የሚሆነው? ምዘናው እንዴት ነው? በእነዚያ በአራቱ chapter ኦች ለምሳሌ passage አለ፣ grammar አለ፣ vocabulary አለ። በእነዚያ skill ኦች ነው የምትመዘኑት። ስለዚህ ከ high school እንግሊዝኛ ብዙም አይርቅም communicative English skills። ሌላኛው sophomore English የምንለው writing ነው። Sophomore የተባለው ድሮ ለ second year ተማሪ ይሰጥ ስለነበር ነው። የ writing skills በዩኒቨርሲቲ ደረጃ ከሚሰጡ ኮርሶች አንዱ ነው። ስለዚህ የመጻፍ አቅማችሁን እንዲዳብር የሚያደርግላችሁ ኮርስ ነው። በዚህ በ writing skills ላይ የሰራሁት አንድ ቪዲዮ አለ፣ እሱን ማየት ትችላላችሁ። ስለዚህ እነዚህ ሁለት common ኮርሶች ናቸው። ለ common ኮርሶቹ በቂ ዝግጅት ማድረግ ይኖርባችኋል። ብዙም ይከብዳሉ ብዬ አላስብም። ትወጧቸዋላችሁ ማለት ነው። ስለዚህ ስለ እንግሊዝኛ ቋንቋ በዩኒቨርሲቲ ይህን ከተነጋገርን በሌላ ርዕስ እስከምንገናኝ ደህና ሁኑ። Subscribe አድርጉ፣ comment አድርጉ፣ share አድርጉ። አመሰግናለሁ።